ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። በሐዋሳ በድጋሜ ግጭት ተከሰተ። በዓመታዊው የሲዳማ የዘመን መለወጫ በዓል ጨምበላላ ቀን የተጀመረው ግጭት ዛሬ በድጋሜ ማገርሸቱን የከተማዋ ነዋሪዎች ተናግረዋል። የዛሬው ግጭት ሁለት ሰዎች ታፍነው ከተወሰዱ በኋላ መገደላቸውን ተከትሎ እየተነሳ ነው። የጨምበላላን በዓል ወደ ብሔር ግጭት ለመቀየር የሚደረገውን ሙከራ ለማስቆም የሀገር ሽማግሌዎች አስቸኳይ ስብሰባ ጠርተዋል። ደኢህዴን ከህወሓት ጋር ሆኖ ያቀናበረው ግጭት ነው የሚሉ ነዋሪዎች ግጭቱን ለማስቆም ጥረት እየተደረገ ነው ይላሉ።
አዎ፣ አሁን በጣም ውጥረቱ ትንሽ እየከበደ እየሄደ ነው። አሁን ወደ ኢቲሲ የሚባልበት አካባቢ ኮፍያ ለባሹና ህብረተሰቡ ግጭት ላይ ነው ያሉት። አንድ ሰው ባጃጅ ውስጥ አፍኖ ሁለት ልጆች ይዘው ገለው አሁን በዛ ምክንያት ላይ አሁን ከፍተኛ ውጥረት አለ። ሱቆች ሙሉ በሙሉ አሁን በዚህ ሰዓት ተዘግተዋል። ሌሎች ነገሮች ደግሞ ምንድነው በየቦታው ሰዎቹ ከእንትኖች ከልዩ ኃይልና ከፌደራል አሁን ፌደራል ፖሊስ ትጥቁን እንዲፈታ ተደርጓል ነው የሚባለው። ግን አንዳንድ ቦታ ፓትሮል ሲያደርግ ነው የሚታየው። ሌሎች አካባቢዎች መከላከያ በጣም በከፍተኛ ሁኔታ እየሰፈረን ጨምሮ ኃይሉን ጨምሮ ገብተዋል። አሁን ሰዎቹ ከፍተኛ ግጭት ውስጥ ነው ያሉት። ይህንን ነገር ደግሞ የአካባቢው ሽማግሌ ተሰብስቦ የሲዳማ ሽማግሌ ሀገር ሽማግሌ ተሰብስቦ አሁን ይህንን ያደራጀው ይህንን ኃይል ሲዳማን ከመንግስት ፌደራል መንግስት ጋር ለማጋጨት ሆን ተብሎ ደኢህዴን የሚባለው ድርጅት ነው ያመቻቸው። ይህንን ነገር ለማስቀረት ምንድነው ሽማግሌዎቹ ይሄ ነገር መፍረስ አለበት የነ ሽፈራውና የነ አባይ ፀሐዬ ምናምን ሴራ ነው ብሎ አሁን ይሄ ነገር መፍረስ አለበት ብሎ ህዝቡ አሁን ተደራጅቶ ተወክሎ የአካባቢ ሽማግሌዎች ሁሉም ተጠርቷል። አሁን 11 ሰዓት ላይ ተጠርቶ ስብሰባ ይቀመጣሉ። ከዛ ግን እነዚህ አምስት ሽማግሌዎች የሀገር ሽማግሌዎች ታዋቂ የሀገር ሽማግሌዎች ተሰብስቦ አሁን የክልል ርዕሰ መስተዳድርና የዞኑ አስተዳደር አነጋግሮ ቀጥታ ወደ ፌደራል መንግስት ጠቅላይ ሚኒስትሩ ጋር ሄዶ ሁሉም ተሰብስቦ አሁን ይሄ እኔ ማላውቀው መንግስት ነው፣ ይሄ ደኢህዴን የሚባለው የደቡብ ብሔር ብሔረሰቦች የሚባለው ሆን ተብሎ የሲዳማን ህዝብ እንዲጨርስ የተዋቀረ ልዩ ኃይል አሁን በጣም ከፍተኛ ጫና እያደረገ ያለው ልዩ ኃይል ነው። አሁን ወላይታዎች ከሌላ ቦታ ተደራጅቶ መጥቷል ነው የሚባለው። ስናይፐር ሁሉ ይዞ ገብቶ ተደራጅቶ 05 ምስራቅ ክፍለ ከተማ መሀል ከተማ የሚባሉበት አካባቢ በጣም ተደራጅቷል። ከፍተኛ ጦር መሳሪያ ይዞ ገብቶ ከአንድ ከ3 ከ4 ወር በላይ የተደራጁ እነዚህ ሰዎች ደግሞ ሆን ተብሎ ጥቃት ለመፈጸም ከሻሸመኔ ከሶዶ ከምናምን ከምናምን ገብቶ ነውና እነዚህ ሰዎች ደግሞ ይሄ ህዝቡ አላወቀም አልነቃም ነበር። ይሄኛውን ስላላወቀ ዝም ብሎ በዓል ለማክበር ነው የመጣው። በዛ ላይ ነው ጥቃት የተፈጸመበት። ይህንን ነገር እንዴት ነው አሁን በሰከነ መልኩ ተደራጅተን መመለስ ያለብን የሚለው ነገር አሁን ተደራጅቷል። ከዛ አሁን እኛም እያሰብን ያለው ወጣቱ ሌላ መሀል ያለው እንዳይጎዳ አሁን ተደራጅቶ ተማሪ ወጣት ሙሉ አሁን ከመከላከያ ጋር ሆኖ የሰዎች ንብረት እንዳይነካ ምን አሁን የተበሳጨ ሰው እየተገደለ ነው። ለዛ የተበሳጨ ሰው የሰውን ንብረት ለመንካት እንደዚህ እያሰበ ስለሆነ ይሄን ነገር ለማስቀረት ጥረት ጋር አሁን እኛም የራሳችን ስብሰባ ምናምን እያደረግን ነው። በዛ ይሄ ነገር አሁን በጣም በዚህ የሚቀጥል ከሆነ ትልቅ ችግር ስለሚፈጠር አሁን ህዝቡ እያሰበ ያለው በዛ በኩል ፌደራል አሁን ከፍተኛ አሁን ይሄ ልዩ ኃይል ቶሎ ትጥቁን ካልፈታ ከባድ ጥፋት ነው የሚፈጠረው እና አሁን የህወሓት ሰዎች የፈጠረው ኃይል ነው ይሄኛውን ሆን ተብሎ ኦሮሚያንና ሲዳማን ለማጋጨት አሁን ድንበር አካባቢ ሞክሮ አቅቶት አሁን መሀል ገብቷል። ይህንን ሴራ ግጭት ይሁን ብሎ እርስ በርስ ሊያጋጩ ድንበር ሐዋሳ ዙሪያ የሚባልበት አርሲንና ሲዳማን ለማጋጨት አቃተው። እዛ ጭሪ ባሌ ኦሮሞን ምናምን ለማጋጨት ሆን ብሎ እንደዛ አይነት ሙከራዎች ተደርጎ አልተሳካላቸውም። አሁን ደግሞ መሀል ከተማ ውስጥ ነው የሰፈሩት እነዚህ ሰዎች ገብቶ። ስለዚህ ይህንን ነገር አሁን ከፌደራል መንግስት ጋር ትብብር ልዩ ኃይል ትጥቁን እንዲፈታ እንዲደረግ ይህንን ነገር ነው ያለው።
ህወሓት የኢህአዴግ ስራ አስፈጻሚ በባድመና የመንግስት ኢኮኖሚ ተቋማት ዙሪያ የወሰናቸውን ውሳኔዎች እንደሚቀበል አስታወቀ። በቅርቡ የኢህአዴግ ስራ አስፈጻሚ ኮሚቴ ባድመን ለኤርትራ የወሰነውን የአልጀርስን ስምምነት እንደሚቀበል እንዲሁም ዋና ዋና የሚባሉትን የመንግስት የልማት ድርጅቶችን በከፊል ወይም በሙሉ ወደ ግል ለማዞር የወሰነውን ውሳኔ የህወሓት ማዕከላዊ ኮሚቴ እንደሚቀበለው ሲያስታውቅ አፈጻጸሙ ላይ ግን ጥንቃቄ ይደረግ ብለዋል። ህወሓት ትናንት ባወጣው መግለጫ የኢህአዴግ ስራ አስፈጻሚ ኮሚቴ ያሳለፈው ውሳኔ በመሰረቱ ከሰላም ፖሊሲያችን ጋር የተጣጣመ መሆኑን በማረጋገጥ ዘላቂ ሰላም ለማምጣት የሚያስችል ውሳኔ መተላለፉ ተገቢና ወቅታዊ መሆኑን የህወሓት ማዕከላዊ ኮሚቴ ደምድሟል ብሏል።
ህወሓት አክሎም የኢህአዴግ ስራ አስፈጻሚ ኮሚቴ አሁን ከመንግስት የልማት ድርጅቶች መካከል ቴሌ፣ ኤሌክትሪክ ማመንጫዎች፣ ሎጂስቲክ እና የኢትዮጵያ አየር መንገድ ከፍተኛውን ድርሻ በመያዝ የግል ባለሀብቶችን ለማሳተፍ እንዲሁም የቀሩትን የልማት ድርጅቶች በከፊል ወይም በሙሉ ወደ ግል ይዞታ ለማስተላለፍ የወሰነው ውሳኔ ከፕሮግራማችንና ፖሊሲዎቻችን ጋር የማይጋጭ፣ ባለፉት ጉባኤዎቻችን እየተወሰነ የመጣና ወቅታዊ መሆኑን በማረጋገጥ ተቀብሎታል ሲል ሁለቱንም ውሳኔዎች መቀበሉን አስታውቋል። ህወሓት ከእነዚህ ውሳኔዎች በፊት መቅደም ነበረባቸው በማለት የኢህአዴግን ስራ አስፈጻሚ ውሳኔ የሚተቹ አስተያየቶችንም አቅርቧል። ከሁሉ በፊት መሰረታዊ አመራር ብልሽነት ያስከተለው ጉዳት ሊገመገም ይገባ ነበር ብሏል ህወሓት። የድንበር ማካለል አፈጻጸሙን በሚመለከት ግን ሀገራችን ከሌሎች ጎረቤት ሀገራት ጋር ካሏት የአዋሳኝ ድንበር ጉዳዮች አንጻር ጭምር እጅግ ከፍ ያለ ትርጉም ያለው በመሆኑ በከፍተኛ ጥንቃቄ ሊታይ ይገባዋል ብሏል ህወሓት። በኢትዮ ኤርትራ ዘላቂ ሰላም ጉዳይም ሆነ ከመንግስት የልማት ድርጅቶች ጋር በተያያዘ የተወሰኑ ውሳኔዎች ወደ ኢህአዴግ ምክር ቤት ሳይቀርቡ፣ አጋር ድርጅቶች ሳይሳተፉበትና የሚመለከታቸው አካላት በዝርዝር ሳይወያዩበት እንደ መጨረሻ ውሳኔ ተወስዶ ለህዝብ ይፋ መደረጉ እንደ አንድ ጉድለት ነው ሲልም ተችቷል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከዳር እስከ ዳር በከፍተኛ ሀገር ፍቅር የተሳተፉበትና መስዋዕትነት የከፈሉበት ጉዳይ በዝርዝር ሳይወያዩበትና በቂ መተማመን ሳይደረስበት በሚዲያ ይፋ መግለጫ መሰጠቱ ህዝባችን ላይ ቅሬታ፣ ቁጣና መደነጋገር የፈጠረ መሆኑም የኢህአዴግ ስራ አስፈጻሚ ውሳኔ ሌላው ድክመት ነው ሲል አክሏል። በኢህአዴግ ደረጃ እየተደረጉ ያሉ የኢህአዴግን ህገ ደንብና ተቋማዊ አሰራር ያልተከተሉ የአመራር ምደባዎች እንዲታረሙ የሚለው የህወሓት መግለጫ ለድርጅታችን ነባር አመራሮች እውቅና እንዲሰጥ ሲልም ጠይቋል። ህወሓት ከማንነት ጋር በተያያዙ የትግራይን ህዝብ አንድነትና ሰላም ለመረበሽ እየተደረጉ ናቸው ያላቸውን አደጋዎች በጽናት እንደሚታገላቸውን በመጥቀስ የትግራይን ህዝብ ለማዳከምና ለመምታት በተለያዩ መንገዶች ጸረ ትግራይ ህዝብና ጸረ ህወሓት እንቅስቃሴ የሚያደርጉ የውስጥም የውጭም ኃይሎችን ህዝቡ አምሮ እንዲታገላቸው ሲልም ጥሪ አቅርበዋል። ወቅታዊ ሁኔታውን በፍጥነት ለማየትና ለመገምገም የኢህአዴግ ስራ አስፈጻሚና ምክር ቤት አስቸኳይ ስብሰባ እንዲጠሩም የህወሓት ማዕከላዊ ኮሚቴ ጠይቋል። በህወሓት መግለጫ ዙሪያ ከአምቦ ዩኒቨርሲቲ መምህር ስዩም ተሾመ እንዲሁም በተባበሩት መንግስታት ድርጅት የልማት ፕሮግራም አስተባባሪና በራያ የማንነት ጥያቄና በሰብአዊ መብቶች መከበር ዙሪያ ትግል ከሚያደርጉት ከአቶ አግዘው ህዳሩ ጋር ያደረግነውን ውይይት በልዩ ዝግጅታችን ይዘን እንቀርባለን። የባህር ዳር ዩኒቨርሲቲ ተማሪዎች ግቢውን ለቀው ወጡ። ወኪላችን እንደዘገበው የሁለተኛ፣ የሶስተኛና በከፊል የአራተኛ ዓመት ተማሪዎች ከባህር ዳር ዩኒቨርሲቲ ኢንጂነሪንግ ፋኩልቲ ግቢ ለቀው ወጥተዋል። ሰሞኑን በተፈጠረው አለመግባባት ዙሪያ በትናንትናው ዕለት ከዩኒቨርሲቲው ፕሬዚዳንት ዶክተር ፍሬው ጋር የተደረገ ውይይት ያለ ውጤት መጠናቀቁን ተከትሎ የዩኒቨርሲቲው አመራሮች ተማሪዎች ግቢውን እንዲለቁ በማስታወቂያ አዘዋል። ማስታወቂያውን ተከትሎ ተማሪዎች ግቢውን በመልቀቅ ወደ ቤተሰቦቻቸው ለመሄድ መገደዳቸውንም ለማወቅ ተችሏል። አንዳንድ ተማሪዎች ግን ወደ አካባቢያቸው ለመሄድ ገንዘብ በማጣታቸው ሳቢያ በከተማ ውስጥ በሚያውቋቸው ሰዎች ቤት በመጠለል ገንዘብ እስኪላክላቸው በመጠባበቅ ላይ ናቸው። ተማሪዎቹ የሆሊስቲክ የፈተና አሰጣጥ ስርዓት እንዲቀየር ጥያቄ ሲያቀርቡ ቆይተዋል። ከዚሁ ጋር በተያያዘ በባህር ዳር የፈለገ ሕይወት ሆስፒታል የጤና ባለሙያዎች ለ2 ሰዓታት ያክል የስራ ማቆም አድማ አድርገዋል። ሰራተኞቹ የተለያዩ የመብትና የስራ ሁኔታ ጥያቄዎችንም አቅርበዋል። በአሁኑ ሰዓት በሆስፒታል ውስጥ ይሸጥ የነበረው መድኃኒት በማለቁ ህዝቡ ከውጭ መድኃኒት ለመግዛት በመገደዱ ምሬቱን በሰራተኞች ላይ መግለጹ ለአድማው አንድ ምክንያት ሆኗል። በውጭ የሚሸጡ መድኃኒቶች በሆስፒታሉ ከሚሸጡ መድኃኒቶች 500% ብልጫ ያላቸው በመሆኑ ህዝቡ ለከፍተኛ ምሬት ተዳርጓል። በሆስፒታሉ መድኃኒት ቤት በ5 ብር ይሸጥ የነበረ መድኃኒት በግል መድኃኒት ቤቶች እስከ 120 ብር እንደሚሸጥ የጤና ባለሙያዎች ይናገራሉ። በሆስፒታል ውስጥ ያለው የቀዶ ሕክምና ክፍል ከፍ ያለ የጽዳት ችግር ስላለበትም ቀዶ ጥገና የሚደረግላቸው ህመምተኞች ለኢንፌክሽን መዳረጋቸውና የሟቾቹን ቁጥር መጨመሩን ሰራተኞቹ ይናገራሉ። በመጋቢት ወር ውስጥ ብቻ በዚሁ ክፍል ውስጥ ከቀዶ ጥገና በኋላ በኢንፌክሽን 27 ሰዎች መሞታቸውን፣ ይህም አሃዝ በአማካይ መሞት ከነበረባቸው 5 ሰዎች ከ5 እጥፍ በላይ በልጦ እንደሚገኝ ባለሙያዎች ተናግረዋል። ባለሙያዎች ለትርፍ ሰዓት ስራ የሚከፈላቸው ገንዘብ በጊዜው ማግኘት አለመቻላቸውን፣ ሆስፒታሉ በየቀኑ በሚሊዮን የሚቆጠር ገንዘብ እያስገባ 50 ሚሊዮን የመድኃኒት ዕዳ አለመክፈሉንና በገንዘብ ችግር ላይ ነው መባሉ እንቆቅልሽ እንደሆነባቸው ይገልጻሉ።
የህወሓት ማዕከላዊ ኮሚቴ ባካሄደው አስቸኳይ ስብሰባ በጠቅላይ ሚኒስትር አብይ አስተዳደር ላይ ቅሬታውን አቀረበ። የእስከዛሬው ድላችንም ሆነ የነገው ስኬታችን በአብዮታዊ ዲሞክራሲያዊ መስመር ብቻ ነው ያለው የህወሓት ማዕከላዊ ኮሚቴ ይህ ታምራዊ መስመር በኢህአዴግ አመራር እየተሸረሸረ ነው ሲልም ቅሬታውን አቅርቧል። እየተካሄደ ያለውን የስልጣን ድልድል በተመለከተም ከኢህአዴግ ህገ ደንብ ያፈነገጠ በመሆኑ እንዲታረም ብሏል።
ህዝባዊ ወያኔ ሓርነት ትግራይ ለድርጅቱ ነባር አመራሮች እውቅና እንዲሰጥና አስቸኳይ ጉባኤ እንዲጠራም ጥሪ አቅርቧል። ለዝርዝሩ ግርማ ደገፋ።
የህወሓት ማዕከላዊ ኮሚቴ ነባሮቹን አመራሮች አቶ ስብሐት ነጋን፣ አቶ ስዩም መስፍንና አቶ ዘራይ አስገዶምን ጨምሮ ከሰኔ 3 እስከ 5 በመቀሌ ያካሄደውን አስቸኳይ ስብሰባ ተከትሎ ያወጣው መግለጫ በኢህአዴግና በስርዓቱ ውስጥ ያለውን ጥርጣሬና ቅሬታ በግልጽ አንጸባርቋል። የ43 ዓመታት የድልና የጽናት ጉዟችን ስኬት ምንጭ የጠራና ብቁ አብዮታዊ መስመር መያዛችን ነው ያለው የህወሓት ማዕከላዊ ኮሚቴ ያለፉት 27 የስልጣን ዓመታት ድልና የወደፊቱም ስኬት በአብዮታዊ ዲሞክራሲ የጠራ መስመር ብቻ እንደሚሆንም አመልክቷል። ሆኖም ይህ ሀገራችንን ከጥፋት የታደገ የብሔር ብሔረሰቦችን እኩልነት ያረጋገጠና ተአምርን የፈጠረ መስመር በአሁኑ ሰዓት በኢህአዴግ አመራር እየተሸረሸረ በከፋ የጥገኝነት ዝቅጠት አረንቋ ውስጥ ገብቷል ሲል ህወሓት ገልጿል። ይህንን ፈተና ለማለፍ በድርጅታችን የተጀመረው በጥልቀት የመታደስ እንቅስቃሴ በሚፈለገው ደረጃ ሊሳካ አልቻለም ሲልም ህወሓት አስታውቋል። የኢህአዴግ ስራ አስፈጻሚ የኢትዮ ኤርትራ የድንበር ኮሚሽን ውሳኔን ያለምንም ቅድመ ሁኔታ ለመቀበል ያሳለፈውን ውሳኔ እንዲሁም ግዙፍ የሀገሪቱን ተቋማት በከፊል ለመሸጥ የደረሰበት ድምዳሜ ተገቢና ከመስመራችን ጋር የተጣጣመ ነው ያለው ህወሓት፣ ሆኖም ከህዝብና ከአጋር ድርጅቶች ጋር ሳይመከር በአደባባይ መገለጽ አልነበረበትም ሲል ቅሬታውን አቅርቧል። የኢህአዴግ ስራ አስፈጻሚ ለሀገሪቱ ኢኮኖሚ ችግር ዘላቂ መፍትሄ ላይ መወያየት ሲገባው ችግሩ ባስከተላቸው ውጤቶችና ጊዜያዊ መፍትሄዎች ላይ ማተኮሩ ግን ተገቢ አይደለም ሲል ህወሓት የኢህአዴግን አመራር ተችቷል። በኢትዮ ኤርትራ ጦርነት ሳቢያ ከኑሯቸውና ከስራቸው ተፈናቅለው ሉዓላዊነት በማስከበር ለቆዩት የአካባቢው ሚሊሻና ህዝብ ከፌዴራል መንግስት ጭምር በቂ ድጋፍ እንዲያገኙ መወሰኑንም አስታውቋል። በዲሞክራሲና በጥገኝነት መካከል ትግል እየተካሄደ ይገኛል ያለው የህወሓት ማዕከላዊ ኮሚቴ የኢህአዴግን ህገ ደንብና ተቋማዊ አሰራር ያልተከተለ የአመራር ምደባ እየተካሄደ ነው በማለት የሹመት አሰጣጡ እርምት እንዲደረግበት ጠይቋል። ለረጅም ጊዜያት በህወሓት ውስጥ ተይዘው የነበሩት የብሔራዊ መረጃና ደህንነት እንዲሁም ኢንሳና ሜቴክን ጨምሮ በርካታ የኃላፊነት ቦታዎች ላይ በጠቅላይ ሚኒስትር አብይ አስተዳደር አዳዲስ ሰዎች መመደባቸው ይታወቃል። ህወሓት ለድርጅታችን ነባር አመራሮች እውቅና ይሰጥ ሲልም ጥሪ አቅርበዋል። የማንነትና የወሰን ጥያቄዎች በሚገባ መልስ የተሰጣቸው በመሆናቸው የትግራይን ህዝብ አንድነትና ሰላም ለመረበሽ የሚደረጉ እንቅስቃሴዎችን ከትግራይ ህዝብ ጋር በመሆን በጽናት እንታገላለን ሲልም አስታውቋል። የትግራይ ህዝብና ህወሓት ለአብዮታዊ ዲሞክራሲ መስመር ደጀን በመሆን ትግላቸውን እንደሚያጠናክሩም አስታውቋል። በህጋዊና ሰላማዊ መንገድ ከሚንቀሳቀሱ ኃይሎች ጋር አብረን ለመስራት ዝግጁ ነን ያለው ህወሓት ከጸረ ህወሓትና ከጸረ ትግራይ የውስጥና የውጭ ኃይሎች ጋር አምርሮ ትግሉን እንደሚቀጥል አስታውቋል። ወቅታዊውን ሁኔታ በፍጥነት ለመገምገም የኢህአዴግ ስራ አስፈጻሚ አስቸኳይ ስብሰባ እንዲጠራም ህወሓት ጥሪ አቅርበዋል።
በወልቂጤ ህዝቡ ተቃውሞ እያካሄደ መሆኑ ተገለጸ። የመከላከያ ሰራዊትና ፌዴራል ፖሊስ ወጣቱን በማፈስ እያሰረ ቢሆንም ነዋሪው ግን ቁጣውን በመግለጽ ላይ ነው። በእስካሁኑ ተቃውሞ 3 ሰዎች ተገለዋል። ከ100 በላይ ሰዎች ደግሞ ጉዳት ደርሶባቸው በተለያዩ የሕክምና ማዕከላት እንደሚገኙ ለማወቅ ተችሏል። ከ30 በላይ ቤቶች የተቃጠሉ ሲሆን 4 የመንግስት ተሽከርካሪዎችን በእሳት መጋየታቸው ታውቋል። በሌላ በኩል በሐዋሳ በተነሳው ግጭት ከ30 በላይ ሰዎች መታሰራቸውን የደረሰ መረጃ አመልክቷል። ዛሬ በአንዳንድ የከተማው አካባቢዎች ግጭቶች መከሰታቸው ታውቋል። ልዩ ጸጋዬ ዝርዝሩን ታቀርበዋለች።
ማክሰኞ ድንገት የተጀመረው የእርስ በርስ ግጭት ወደ አጠቃላይ ቀውስ ተሻግሯል። በህወሓት አገዛዝ በተከተለው ብሔር ተኮር መዋቅር ምክንያት ውዝግብ ተለይቶት የማያውቀው የጉራጌ ማህበረሰብ በማንነት ጥያቄ ሰበብ ወደ ከፋ የእርስ በርስ ግጭት ያመራል የሚለው ስጋት እየተሰማ ነው። የክልል መዋቅር ይገባናል የሚል የመብት ጥያቄም ከሰሞኑ ግጭት ጋር በተያያዘ እየተነሳ መሆኑን የኢሳት ምንጮች ገልጸዋል። የቀቤና ማህበረሰብ የጉራጌ ተወላጆች ከአካባቢው ይውጡ በሚል በመለስተኛ ውዝግብ የተጀመረው ግጭት የሶስት ሰዎችን ህይወት ማጥፋቱ ታውቋል። ትናንት የተገደለው ወጣት ቀብር ለማስፈጸም የወጣው የወልቂጤ ነዋሪ በአገዛዙ ላይ ተቃውሞ ማሰማቱን የደረሰን መረጃ ያመለክታል። ትላንት ሌሊት የመከላከያ ሰራዊት አባላትና የፌዴራል ፖሊሶች ቤት ለቤት ሲያስሱ ማደራቸው ታውቋል። በተለይም ወጣቶች ላይ ያነጣጠረ አፈሳ በማድረግ በመቶዎች የሚቆጠሩትን ማሰራቸው ተገልጿል። ዛሬም አፈሳ ሲካሄድ እንደነበረ ለማወቅ ተችሏል። በአገዛዙ ታጣቂዎች በተወረረችው ወልቂጤ ነዋሪው ዛሬ በፈጸመው የቀብር ስነ ስርዓት ላይ ተቃውሞውን በማሰማት የኢትዮጵያ ሕዝብ ለስርዓት ለውጥ እንዲነሳ የሚጠይቅ መፈክሮችን ሲያሰማ ነበር ተብሏል። በቀብር ስነ ስርዓቱ ላይ ከታጣቂዎቹ ጋር ግጭት ተፈጥሮ በርካታ ሰዎች መጎዳታቸው ታውቋል። ከማክሰኞ ጀምሮ ወደ ወልቂጤ የሚወስዱ መንገዶች በመዘጋታቸው ተሽከርካሪዎች ከከተማዋ መውጫ በተለያዩ መስመሮች መቆም ግዴታቸው ሆኖ ለሶስተኛ ቀናቸውን ይዘዋል።